አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ በአንድ ለየት ባለ ቪዲዮ መጥቼላችኋለሁ። ሀያው ሱብሃንአላህ በጣም ነው የሚከብደው ወላሂ። መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን ብያለሁኝ። ለሟች ቤተሰቦች ደግሞ አላህ ሱብሓነሁ ወተዓላ ሰብሩን ይስጣችሁ። ሀይቃ እናት እንደዚህ አይነት ዱብዳ እንዴት አድርጋ እንደምትቀበል አላቅም። ምክንያቱም ልጄ ስደት ላይ ነው፣ ተለውጦ አድጎ ወይም ደግሞ የሆነ ነገር ይዞልኝ ወደ ሀገሩ ይመጣል፣ ራሱን ለውጦ እኔንም ለውጦ ወደ ሀገሩ ይመጣል ተብሎ በሚጠበቅበት ሁኔታ ላይ ልጅሽ ወደ አኺራ ሄዷል ስትባል ግን እናት ምን ሊሰማት እንደሚችል መናገር በጣም ይከብዳል ወላሂ ማለት ነውና እንግዲህ አላህ ሱብሓነሁ ወተዓላ ሶብሩን ይስጣችሁ የሟች ቤተሰቦች ሁላችሁም ማለት ነው። እናትም አባትም እህትም ወንድምም ጓደኛም ጎረቤትም የሆናችሁ አላህ ሶብሩን ይስጣችሁ። የማይወጣ ሀዘን ማለት ይሄ ነው። አንድ ሰው አስታማችሁት ሐኪም ቤት እንትን ብላችሁለት ምናምን ነገር ሲሞትና በእንደዚህ አይነት መልኩ ደግሞ በድንገት ተገደለ ተብሎ መርዶ ሲነገራችሁ በጣም ይከብዳል። ግን ያላህ ቀድር ነው። ሁሉም ነገር ያላህ ቀድር ነው። በእርግጥ ነፍስን አላህ ሱብሓነሁ ወተዓላ ጥፊ ካላት መንገድ በስተቀር አጠፋም። አላህ ጥፊ ባላት መንገድ ነው ሁሉም ነፍስ የሚጠፋው ማለት ነውና በጣም ነው የሚያሳዝነው ሀቂቃ ማለት ነውና ውድ ቤተሰቦቼ ስለምንድን ነው የምታወራው ልትሉኝ ትችላላችሁ። እስካሁን ድረስ ምንም ነገር ሳልጠቅስላችሁ ስለምን እንደሆነ ሳልነግራችሁ እያወራሁኝ ስለሆነ ስለምንድን ነው የምታወራው ልትሉኝ ትችላላችሁ። እኔ እያወራሁ ያለሁት በዚህ ሰሞን በዚህ 3 ቀን ሪያድ ላይ ሳውዲ አረቢያ ሪያድ ስለተገደሉት ወንድሞቻችን ነው እያወራሁ ያለሁት ማለት ነው። ኢንሻአላህ በርዕሱ ምናልባት ሊገባችሁ ይችላል፣ ግን እስካሁን ድረስ ስለነሱ ነው ብዬ ስላልጠቀስኩኝ ምናልባት ምንድነው የምታወራው ብላችሁ ልትሉ ትችላላችሁ ማለት ነው ውድ ቤተሰቦቼ። እና ሀቂቃ ስደት ላይ ሆኖ ስደት ላይ እኔ ሳውቅ ማለት ነው እኔ ሳውቅ ስደት ላይ ሰው ተፈቃቅሮ ተዋዶ በጣም እኔ እንጃ በቃ እኔ እንጃ ስደት ላይ ስኖሩ ያለው ፍቅር ይሄ ነው አልላችሁም። ምክንያቱም እኔ ስደትን አይቼዋለሁኝ እና እኔ ስደት ነበር ኮንትራት ቤት ነበር የምኖረው። እኔ ሀገሬ እስክገባ ድረስ ኮንትራት ነው የኖርኩት። ከኮንትራት ነው ቀጥታ ወደ አገሬ የገባሁት ማለት ነው። አንድ ቤት ነው የኖርኩት እና ኢትዮጵያውያን ሳገኝ በእርግጥ ነበሩ። እኔ የምሰራበት ሰውዬ እናቱ ቤት ኢትዮጵያዊ ነበረች፣ ሁለት ነበርን። ግን እንደዛም ሆኖ ደግሞ አሁን እስትራሃ ስንሄድ ዝግጅት ፕሮግራም ምናምን ነገር ሲኖር ስንሄድ ማለት ነው ኢትዮጵያዊ ስናገኝ የሚሰማን ደስታ ይሄ ነው አላችሁም። ወላሂ በቃ የሆነ ጥቁር ሰው ስናገኝ ኢትዮጵያዊ አማርኛ የሚያወራ ሰው ስናገኝ አገር የገባን አክል ነበር የሚሰማን። እህታችን ያገኘን አክል ነበር የሚሰማን። ወንድማችን ያገኘን አክል ነበር የሚሰማን። በጣም ነበር በቃ ቤተሰብ ያገኘን አክል ነበር የሚሰማን። በጣም ነበር ደስ የሚለው ማለት ነው። አሁን ግን ያ ነገር አልቆ ነው ወይስ ደግሞ ድሮ የነበረው ፍቅር ጠፍቶ ነው? በእንደዚህ አይነት መልኩ ወንድም በወንድሙ ላይ ጨክኖ እና ሌላ ቪዲዮ ባላየው ይሻለኝ ነበር። ሀቂቃ ቪዲዮ ወላሂ ባላየው ይሻለኝ ነበር። ሳየው ስቅጥጥ ነው ያለኝ። በቃ አይኔ እንደዚህ ነው ያዝኩት። ቪዲዮውን እያየሁት እንደዚህ ነው አይኔ ያዝኩት። ምክንያቱም ማየትን አልቻልኩም እኔ ማለት ነው። ቪዲዮውን ማየት አልቻልኩም። እንዴት አድርገው እንደሚቀጠቅጡት፣ እንዴት አድርገው ሰውነቱን በደማ ስታዩት ማለት ነው። ሐስቢ አላሁ ወኒዕመል ወኪል። እንዴት ያስችላችኋል? ልባችሁ እንዴት አስችሏችሁ ይሄን ያክል ደግሞ እየጮኸ ይሄን ያክል እየለመናችሁ እንዴት ልባችሁ አስችሏችሁ ትደበድቡታላችሁ? በዛ ላይ ደግሞ ከመደብደብም አልፎ ህይወቱ እስከ ማስጠፋት ድረስ እስከ መገደል ድረስ ማለት ነው። ልጆቹ ህይወታቸው እስኪወጣ ድረስ ነው እንትን የተባለው የተደበደቡት ማለት ነውና እንዴት ይህ ነገር እንዴት አስቻላችሁ? እንዴትስ ልባችሁ ሻላችሁ? ሀቂቃ ማለት ነው። እና በጣም ነው የሚከብደው ወላሂ። ኧረ በአላህ እንዋደድ፣ እንፈቃቀር። እቺ ዱንያ እኮ መቼ ለቀናት እንደምንሄድ አናውቅም። እንደው ዝም ብለን እንባላ እንጂ ዝም ብለን እርስ በርሳችን ጦርነት እንፍጠር እንጂ እኛ እቺ ምድር ዛሬ ለቀናት እንሄድ። አሁን እንኳን እዚህ ጋር እያወራኋችሁ ቪዲዮ እንኳን እየቀረጽኩት በዚሁ ለሽብል እኔ የታውቃለሁኝ እና መቼ ለቀናት እንደምንሄድ ለማናቃት ዱንያ ብለን እርስ በርሳችን በዛ ላይ ደግሞ ሀገር ላይ አይደለም እንደገና ስደት ሀገር ላይ ሰው ሀገር ላይ ሆናችሁ የኢትዮጵያን ስም በምንድን ነው የምታስጠሩት? ሀቂቃ ማለት ነው። እንዴ ሰው እኮ ከሀገሩ ሲወጣ ፍቅር ነው የሚሆነው። እንዴት እናንተ ከሀገራችሁ ስትወጡ ፍቅር መሆን አቃታችሁ? እንዴት እህት ከእህቷ ጋር ወንድም ከወንድሙ ጋር ይባላል? በአላህ ወላሂ በጣም ነው እንትን የሚለው የሚሰቀጥጠውና በጣም አዘኛለሁኝ። ያው ቪዲዮ እንግዲህ እኔ አላስገባላችሁም፣ እኔ አይቼዋለሁ፣ እናንተ እንድታዩት አልፈልግም። ምናልባት ያላያችሁት ካላችሁ ያያችሁት የምትኖሩ ትችላላችሁ። ያላያችሁት ካላችሁ ግን ሀቂቃ እዩት ብዬ አልጋብዛችሁም። ምክንያቱም በጣም ነው የሚሰቀጥጠው ቪዲዮ ማለት ነውና ሐስቢ አላሁ ወኒዕመል ወኪል ብያለሁኝ። እና ለሟቾችም አላህ የጀነት ያደርጋቸው፣ ለሟች ቤተሰቦች አላህ ሶብሩን ይስጣቸው። እና ሌሎቻችሁ ደግሞ ተጠንቀቁ ማለት ነው። ሌሎቻችሁ ተጠንቀቁ። በነገራችን ላይ በአንድ ሰው ስም ነው፣ በአንድ ሰው አንድ ሰው ባጠፋው ጥፋት ነው ሁሉም ኢትዮጵያዊ ስም የሚጠራው። ገብቷችኋል አይደል? አሁን ለምሳሌ አንድ ቤት ውስጥ አንድ ልጅ ቢያጠፋ የከሌ ቤተሰብ ነው የሚባለው። እከሌ እኮ አይደለም የሚባለው፣ የከሌ ቤተሰብ ይባላል። እና እንደዚሁም እኛ ኢትዮጵያውያን አንድ ሰው ባጠፋው ጥፋት ኢትዮጵያውያን እንደዚህ ናቸው ነው የምንባለው። በቃ አለቀ። ኢትዮጵያውያን እንደ ነፍሰ ገዳይ ናቸው። ደግሞ በፊትም ይባላል ሲጀመር በፊትም አረብ ሀገር ላይ ኢትዮጵያውያን ነፍሰ ገዳይ ነው በቃ ብለው የሚያስቡት ማለት ነውና ብዙ ጊዜ እንደዛ ይላሉ። አሁን ደግሞ ይህ ነገር ተፈጥሮላቸው ይህንን መንገድ አግኝተው ይህንን ክፍተት አግኝተው አረቦች ጭራሽ የበለጠ ነው እንትን የሚሉትና ተጠንቀቁ። እርግጠኛ ነኝ ከዚህ በኋላ ተፍቲሽ፣ ኃይለኛ ተፍቲሽ ሊኖር ይችላል። ወደ ገጠሩም ብቻ አይደለም ወደ ከተማውም ሊገቡ ይችላሉ። በእርግጥ በአሁኑ ሰዓት ወደ ገጠሩ አካባቢ የሆነ ተፍቲሽ ያለ ይመስለኛል። ምክንያቱም እንትን እየተባለ ስለሆነ ማለት ነው፣ የተጎዱትም እየተነሱ ስለሆነ ያው ጥፋት የሚያጠፉት ታስረዋል እየተባለ ነው፣ ተይዘዋል እየተባለ ነው። እንግዲህ እስኪ ጥሩ ነው። ግን ደግሞ እንትን የምትሰሩ እህቶቼ በቃ ስራም የሌላችሁ እህቶቼ ስራ አፈላልጋችሁ ግቡ። ማንኛውም ስራ አፈላልጋችሁ ስራ ግቡ። እቤት አትቀመጡ። ምክንያቱም በዚህ አጋጣሚ ደግሞ ይሄ አጋጣሚውን ተጠቅመው ተፍቲሽ ሊጀምሩ ይችላሉ እና ማንኛውም ኢትዮጵያዊ ነው የሚያፍሱት። ከዚህ በፊት አስታውሳለን ከ5 ዓመት ነው ከ6 ዓመት በፊት እኔም የዛኔ ሳውዲ አረቢያ ነበርኩኝ። ኃይለኛ ተፍቲሽ ነበረ፣ ኃይለኛ ተፍቲሽ ነበረ እና ብዙ ሰው አገር ገብቷል። ብዙ ሰው አገር ገብቷል በዛን ሰዓት ማለት ነውና ሚስቶች ከባሎቻቸው ተለይተው ኢቃማ ስላሌላቸው ልጅ ይዘው፣ እኔ አሁን ልጅ ይዛ ሀገር የገባች አውቃለሁኝ። በዚህ አጋጣሚ ደግሞ ማለት እሷ የሌላ ሀገር ወንድ ነበር ያገባችው፣ የሌላ ሀገር ዜጋ ነበር ያገባችው እና ባሏን ለቃ ወደ ኢትዮጵያ ገባች። ምክንያቱም ተፍቲሽ ስለነበረ ተይዛ፣ ያው በተፍቲሹ ተይዛ አገር ገባች። አገር ገብታ ልጇን ወለደች፣ ግን ባሏ የለም። አስቡት፣ የዛኔ እርጉዝ ነበረች እሷ ማለት ነው። ወደዚህ ስትመጣ እሷ እርጉዝ ነበረች እና እንደዚህ አይነት ነገርም ያጋጥማል። ኃይለኛ ተፍቲሽ ከመጣ እነሱ እጄ እግሬ አይሉም፣ ያገኙትን ሰው ነው አፍሰው የሚይዙት። እና ውድ እህቶች የተጠንቀቁ፣ በተለይ ውጭ የምትሰሩ ማለት ነው። ከቤት ውጭ ጠፍታችሁ የምትሰሩ እህቶቼ ማለት ከኮንትራት ቤት ውጭ የምትሰሩ፣ እኛ የዛኔም ኮንትራት ቤት ስለነበረን ስለኛ ሀሳብ አልነበረም። ግን ብዙ ደግሞ ማውቃቸው ውጭ ላይ የሚሰሩ ነበሩ። ከኮንትራት ቤት ውጭ የሚሰሩ በጣም ብዙ ነበሩ ማለት ነው። ግን ያው አብዛኛዎቹም ተይዘው አገር ገብተዋል። አላማቸው ሳያሳኩ በቃ አገር ለመግባት ፍላጎት ሳይኖራቸው እቅዳቸውን ሳይጨርሱ አገር የገቡ በጣም ብዙ ናቸውና ኢንሻአላህ ለእናንተም ደግሞ ይህ ዕጣ ፋንታ እንዳይገጥማችሁ ውድ እህቶቼ በቻላችሁት አቅም ማንኛውም ስራ ገብታችሁ ለጊዜው ማለት ነው። ምናልባት እናንተ ምግብ ላትፈልጉ ትችላላችሁ፣ ወይ ደግሞ ልጅ ያለበት ቤት ላትፈልጉ ትችላላችሁ። ግን ለጊዜው በዚህም ስራ ብትገቡ ማለት ነው እንትን ስትሉ ደግሞ ትቀይራላችሁ። ነገሩ ሲረጋጋ ቀይራችሁ ወታችሁ ከዛ ሌላ ቤት መቀየር ትችላላችሁ ማለት ነውና በዚህ ሁኔታ ላይ ግን ኢጃዛ ቤት ተቀመጡ አልላችሁም። ምናልባት ኃይለኛ ተፍቲሽ ሊመጣ ስለሚችል ነው የምላችሁ ውድ እህቶቼ። እንግዲህ ሁላችንም በያለንበት አላህ ይጠብቀን። የአላህ Subhanahu Wa Ta'ala እዝነት ረህመትና በረከት አይለያችሁ። ላላ ብዬ ወዳችኋለሁ። አላህ ያክብርልኝ። እንግዲህ በሰላም በደስታ በፍቅር ከእናት ሀገራችሁ ወጥታችኋል። በሰላም በደስታ በፍቅር ለእናት ሀገራችሁ የምትበቁ አላህ ያድርጋችሁ ኢንሻአላህ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።